የሰራተኞች ጉባኤ ተጀመረ። ጉባኤው ላይ እግዚአብሔር ረድቶኝ እኔ የዝማሬውን ክፍል እንድመራ ተደርጌ በመዝሙር ለውጥ እዛ ቦታ ላይ ለሰራተኛው ማሳየት ጀመርን። ጥሩ ጥሩ ዝማሮችን በማቅረብ መስራት ጀመርን ማለት ነው። ፍኖተ ጽድቅ ይባላል። ፍኖተ ጽድቅ ይባላል። እዛ ላይ ማገልገል ጀመርኩኝ።
አንድ በጣም ያስገረመኝ ነገር አለ ሰለሞን፣ ይቅርታ ሀሳብን ስላናጠብኩ። ኦርቶዶክሳዊ ቴሌቪዥን ነው ፍኖተ ጽድቅ የሚባል። አንተ ግን ወደ ኦርቶዶክስ ሳትመጣ ትሰራበት ነበር። ጤናማ ነው?
አዎ፣ እንዲያውም በጣም
ማለት ይሄ ጤናማ ነው። ኦርቶዶክሳዊ ቴሌቪዥን የሚባል ለኦርቶዶክስ የተቋቋመ ቴሌቪዥን አንድ ኦርቶዶክስ ያልሆነ እንዲያውም ኦርቶዶክስን የሚቃወም ከመመለሱ በፊት
እንዲያውም ለመመለሴ እንዲያውም ምክንያቴ እሱ ነው። እውነት ለመናገር ረድቶኛል፣ አግዞኛል እምልህ
ግን ኦርቶዶክሳውያን የሚከታተሉት ቴሌቪዥን አንድ ኦርቶዶክስ ያልሆነ ሰው በመዝሙር እሺ፣ እሺ፣
አልተከፈተም እኮ። ቴሌቪዥኑ አልተከፈተም። ቴሌቪዥኑ መንገድ ላይ ነው ያለው። በብፁዕ አቡነ ሳዊሮስ የሚመራ ነው። እኔ ተሐድሶ በቃኝ ብዬ መጥቻለሁ ብዬሃለሁ። ግን የከበደኝ ምንድን ነው? ወደ ቤተ ክርስቲያን መመለስ ነው የከበደኝ። የአባትነት ልኩም እኮ እንደዛ ነው። የወንድምነት ልኩም እንደዛ ነው። ተረዳኝ አይደለም?
አይ እንትኑ ግን እኔ አሁን ማለት በደንብ ግልጽ እንድናደርገው ስለምፈልግ ነው።
ምን ታግሶ
አንድ ከኦርቶዶክስ የወጣ ወንድሜ ወደ ቤተ ክርስቲያን እንዲመለስ ማገዝ፣ መርዳት፣ ወንድምነቱን አለማራቅ፣ አብሮ መሆን አንድ ጉዳይ ነው እዚህ የሚቀመጥ ነው። በሌላ መልኩ ግን ለኦርቶዶክሳዊት ቤተ ክርስቲያን የሚዘጋጅ ፕሮግራም እየሰራው ለዚያውም የመዝሙር ክፍል ኃላፊነትን ኦርቶዶክሳዊ ላልሆነ ሰው መስጠት ማገዝም መደገፍም አይደለም፣ ጤናማም አይደለም።
መዋቅር ይኸውልህ የተቀመጠ አካሄድ አለ። የሚዘመረው መዝሙር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የሚዘመረው መዝሙር ስለ ቅዱሳኑ ይዘመራል፣ ስለ እመቤታችን ይዘመራል። አገልግሎቱ አጠቃላይ የሚሰጠው የቤተክርስቲያኗ ነው። እኔ ነኝ እኮ በዛው በተቀመጠልኝ መሰረት የምገጥመው ዜማ የምሰራው በዛ መሰረት ነው። ተረዳኝ። ፍጻሜው ምንድን ነው ነው? አሁን ቴሌቪዥን አልሆነም። እኔ ምስክርነቴን ስሰጥ እኮ ይሄ እንደውም ይሄ ሚዲያ ይሄ ቴሌቪዥን ለዘማሪ ዲያቆን ሶሎሞን አቡበከር ምናልባት እዛውም እኮ መዝሙር እየሰራሁ እኮ ልቤ ተነክቶ ሊሆን ይችላል። ምናልባት እየገጠምኩም እኮ ተምሬበት እኮ ሊሆን ይችላል። ገባህ? ዋናው ምክንያቴ ከተሐድሶ ስወጣ አስተምህሮ ቢሆንም ልቤን ግን እለት እለት ግን እየሸረሸረው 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 እንደወስን ያደረገኝ ግን እዛ ሚዲያ ላይ ስሰራ የነበረው ስራ ነው። ሚዲያው ደግሞ ገና አልተጀመረም፣ አየር ላይ አልዋለም። ወደፊት ሊወጣ የሚችል ሚዲያ ነው። በነገራችን ላይ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳሳት ጎብኝተውታል፣ አባቶች አይተውታል፣ ማህበረ ቅዱሳን ሄዶ ጎብኝቶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋናው ቴሌቪዥን EOTC እነሱም ጎብኝተውታል። ሰባኪያን አብዛኞቹ ብዙዎቹ እየሄዱ እያዩት ነው። ዘማሪያን አብዛኞቹ እየሄዱ ሚዲያውን እየጎበኙት ነው። ብዙዎቹ ደስተኛ እንደሆኑ ነው የማውቀው። ስለዚህ በመልካም ጎኑ ነው የማየው።
ያው እንደ ቃለ መጠይቃችን ከሰለሞን ጋር ስለሆነ አጠቃላይ ደግሞ ሰለሞን በዛ ውስጥ ሰራተኛ ነው እንጂ የሚዲያው ባለቤት ወይም ኃላፊ ስላልሆነ ስለ ሚዲያው ከባለቤቶቹ ጋር ወይም ጉዳዩ ከሚመለከታቸው ጋር ብንነጋገር ይሻላል።
አንድ ተራ
ግን ጥያቄ አለኝ። እዚሁ ሚዲያ ላይ እየሰራ የአንተ አሻራ አለበት የተባለ መዝሙር ተለቋል። ፍጹም ኦርቶዶክሳዊ አይደለም። ይህንን በድፍረት መናገር እችላለሁ። እንደ አንድ ኦርቶዶክሳዊ የኦርቶዶክስ መዝሙር ነው።
ምኑ አሁን ፍጽምና ላይ ከደረሰ መዝሙሩ ምኑ
ብዙ ነገሮች ማንሳት እንችላለን።
አንድ ጀምር።
ዜማው የቅዱስ ያሬድ ዜማ አይደለም።
ዜማ
ራሱ ሽብሸባ ምናምኑ ስርዓቱ ጭፈራ የሚመስል ነገር ነው ያለው። መዝሙሩን ከፍተን ማየት እንችላለን። ንዋየ ቅድሳቱ በራሱ እንደ ሙዚቃ መሳሪያ እየተጠቀሙባቸው ያሏቸው ወይም እንደ ዜማ ዕቃ የተጠቀሙበት መንገድ ተገቢ አይደለም። ለምሳሌ ጸናጽሉን ጸናጽል ይዞ ከማይኩ ጸናጽሉ እንዲገባ የሚደረግ እንትን አለ ቴክኒኩ። Already ቪዲዮ ነው የተለቀቀው። ይሄ ቪዲዮ ነው የተለቀቀው እና እዛ ውስጥ በጣም ብዙ እያንዳንዷን ነገር ነቅሰን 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 አውጥተን ልንናገራቸው የምንችላቸው ከኦርቶዶክሳዊ አስተምሮ፣ ከኦርቶዶክሳዊ መዝሙር፣ ከኦርቶዶክሳዊ ስርዓት አዘማመር የወጡ ነገሮች አሉበት።
የመጀመሪያ ያነሳው ዜማው የቅዱስ ያሬድ አይደለም ነው ያልከው። የቅዱስ ያሬድ ዜማዎች በምልክት የሚዜሙ ዜማዎቹ ያሉት ቅኔ ማህሌት ውስጥ ነው።
ብቻ አይደሉም። መዝሙራት ላይ አይ እንትኑን እየመለስ ነው እንድንሄድ።
እሺ፣ ለምሳሌ መዝሙር እያነሳን ለምን አንዘምርም? በምልክት እንጠራቸዋለን።
No, no, እየተነጋገርን ያለ ነው ስለ መዝሙሩ ነው። እንደ ጋዜጠኛ ብቻ አይደለም እያነሳሁ ያለሁት፣ እንደ ኦርቶዶክሳዊና እንደ አንድ የዜማ ሰው፣ ዜማ እንደተማረ ሰው ነው እያነሳሁ ያለሁት። የሰዓታቱን ምልክት፣ የማህሌቱን ምልክት፣ የድጓውን ምልክት ይዘው የሚዘምሩ ዘማሪያን አሉ።
አሉ።
እንደዚህ አይነት መዝሙር አለ፣ የካሴት መዝሙራት ላይ በአንጻሩ ከቅርብ ጊዜ ወዲህ አንተ እንዳልከው በምልክት ያልተዜመ ነገር ግን ላህዩን እያዩ ሊቃውንቱ ይሄ ላህይ ለቤተ ክርስቲያን የሚሆን ነው፣ ቢዘምሩት መልካም ነው ብለው እየተዘመሩ ያሉ መዝሙራት አሉ።
አለ።
በውስጡ የያዙት መልእክት፣ የሚዜምባቸው መንገዶች የንስሐ የሚሆኑ ከንስሐ ውጭ የሆኑ መዝሙራት። በአንጻሩ ግን ኢትዮጵያ የሚለው መዝሙር አሁን እዛ ላይ ነው መርገጥ የምፈልገውና ካዘማመር ስልቱ፣ የዜማ ዕቃ አጠቃቀሙ እና በቪዲዮው ላይ ከሚታየው የዘማሪያን እንቅስቃሴ ጋር ተያይዞ ኦርቶዶክሳዊ አልመስልህ አለኝ።
እሺ፣ በዚህ ጉዳይ ላይ ጥያቄ እንደምታቀርብልኝ ባውቅ ኖሮ በደንቡ መልስልህ ነበረ። አሁንም ግን ልመለስ።
እሺ።
ልመለስና በደንብ ልንገርህ።
ነገርን ነገር ስላነሳው
እሺ፣ መዝሙር ዜማዎች በምልክቶች እንደሚሰሩ፣ የያሬድ ዜማዎች ምልክቶች እንዳሉ ካመንን በጣም ጥሩ ነው። እኔ አሁን ከኢትዮጵያ ኦርቶዶክስ ተዋሕዶ መዝሙር ውስጥ አሁን ከሚዘምሩ ውስጥ እንዲያው በ percent አምስት መዝሙሮች፣ 5% የሚሆኑ መዝሙሮች በቅዱስ ያሬድ ምልክቶች ይዘመራሉ ከተባሉ እንደው በቃ ደስ እያለኝ ይቀበላለሁ። ከተገኙ የድሮዎቹን የነ ኪነ ጥበብ እነ ታደለ ፊጣ፣ እነ በለጠ ይረፉ፣ እነ ሌሎቹም ዘማሮች እነሱ የመጀመሪያዎቹ የዘመሯቸው በምልክት ናቸው። ምንም ጥርጥር የለም አላቸው። ከዛ በኋላ የሚዘመሩ ዝማሮች በሙሉ ግን በኢትዮጵያዊ ዜማ ነው የሚዜሙት። ኢትዮጵያዊ ዜማ የምንላቸው ምንድን ነው? ትዝታ፣ አምባሰል፣ አንቺ ሆዬ እና ባቲ የምንላቸው ናቸው። በዛ ውስጥ ደግሞ ትዝታ ካለን ትዝታ minor እና ሰከንድ አለው። አምባሰል ካለን አምባሰል minor አለ። ባቲ ካለን ሊዲያ major እና minor አለ። ሌላው ደግሞ ሰከንድና አንቺ ሆዬ ያሉ። በዚህ ውስጥ ነው መዝሙሮቹ በሙሉ የሚያልፉት። በዚህ ቅኝት ውስጥ ናቸው የትኛውን መዝሙር አሁን እየተዘመረ ያለው። መዝሙሮቹ እየወጡ ያሉት በዚህ መንገድ ነው። ኢትዮጵያ የሚለው መዝሙር ዜማውን ካልከኝ ማዜም እችላለሁ። አሁን አዚሜ ከሌላ መዝሙር ጋር አገናኝቼ አንተ ትዳኝልኛለህ።
አይ፣ እኔ ለመዳኘት አይደለም።
አይዞህ፣ ስህተት ያለውን ነገር እነግርሃለሁ።
አይደለም፣ ቆይ፣ እኔ ለመዳኘት አይደለም የተቀመጠው።
እሺ።
የእኔ ጥያቄ ቅድም እንዳልኩት ይሄን ቃለ መጠይቅ ለማድረግ ከሰለሞን ጋር እንደምቀመጥ ሳውቅ ራሴ የማደርገው ጥናት አለ። ሌሎች ቢጠየቁላቸው የሚፈልጉት ነገር ካለ ጠይቃለሁ፣ አያለሁም። ኢትዮጵያ የተባለው መዝሙር አሁን እኔ ከሌሎቹ መዝሙራት ጋር እያነጻጸርኩ አይደል። ልክ የሚዲያውን ከሚዲያው ባለቤት ጋር ነው የምነጋገረው እንዳልኩ፣ ለ somebody መዝሙር ከ somebody ጋር ነው የምነጋገረው። እዚህ ቁጭ ብዬ የከሌ መዝሙር ከዚህ ለምሳሌ እነ ማርታ፣ እነ ታደለ ፊጣን ሌሎቹን ያነሳ ነው በምልክት የተዘመሩ ዜማዎች ስላሉ ነው። በአንጻሩ ግን ቅድም እንዳልኩት ኦርቶዶክሳዊ ላህይ ያላቸው የሌላቸው ተብሎ አንዱ እኮ ማጨቃጨቂያ የነበረው አንዱ ከተሐድሶ እንቅስቃሴ ጋር ተያይዞ አዲስ ትውልድ አዲስ ልምምድ ትውልዱ ላይ እየፈጠረ ነው ከተባሉት ነገሮች አንዱ እኮ መዝሙር ነው አይደለ? አሁን በ keyboard እየተዘመሩ እኮ ነው እነዛ መዝሙራት ተመችተው፣ ለ keyboard ኡ ተመችተው፣ ለጊታሩ ተመችተው እነ ዘርፌ በየቸርቹ እየዘመሯቸው አሁን እዚህ ይዘመራሉ ሲባሉ የነበሩት ነገሮች ማለት ነው። አሁን የኔ ጥያቄ ኢትዮጵያ የሚለው መዝሙር በቪዲዮ የተለቀቀ መዝሙር ነው። ለምንድነው ግጥሙ ላይ ያላነሳሁት? ሙሉን ግጥም አላየሁም። ለባለሙያ አሳይቼ ከዚህ ውስጥ የምታወጡት አለ ወይ ብዬ ሊቃውንቱን አልጠየኩም። ስለዚህ ግጥሙ ላይ ይሄኛው ችግር አለበት፣ ይሄ ችግር ነው ለማለት አልደረስኩም። ለዚህ ቃለ መጠይቅ ስመጣ ማለት ነው። ሊቃውንቱ አይተውት አስተያየት ስላልሰጡበት ዜማውንና አዘማመሩን የዜማ ዕቃ አጠቃቀሙን በተመለከተ ግን ቪዲዮውን ከፍተን ማየት እንችላለን። እዚህ ጋር እዚህ ጋር እዚህ ጋር እያልን ነቅሰን መነጋገር እሺ።
እሱም በደንብ አሁን ኢትዮጵያ ላይ ልምጣ። ኢትዮጵያ መዝሙር ላይ ልምጣ። እንግዲህ ኢትዮጵያን ስሰራ ሀሳብ ነው የተቀበልኩት ብያለሁ። ሀሳብ ተቀብዬ ሀገሪቱ ያለችበትን ሁኔታ አይቼ ነው ግጥም የጻፍኩት፣ ከዛ ዜማ የሰራሁት ማለት ነው። ሌሎችም የተሰሩ መዝሙሮች አሉ ያልተለቀቁ፣ ስቱዲዮ ልክ የጨረስናቸው ማለት ነው። ያን መዝሙር መልቀቃችን አሁን ዛሬም እንዲህ እንድትሞግተኝ ምክንያት ሆኗል። እንዲጠየቁ ምክንያቶች ሆነዋል። የቀሩት መዝሙሮች በተሻለ ሁኔታ እንዲሰሩ፣ በተሻለ ሁኔታ ደግሞ ቤተክርስቲያኗን ስርዓቷን ጠብቀው እንዲጓዙ ያደርጋሉ። ኢትዮጵያ የሚለው መዝሙር ግጥም አለው። ስለ ግጥም አላነሳም ብለኸኛል። ዜማ ግን አለው። ዜማው ምንድን ነው ካልከኝ ትዝታ ነው።
ስለ ግጥም ያላነሳሁት ስላላጠናሁ
ገብቶኛል። አሁን ትዝታ ነው ብያለሁ። ትዝታ major ነው። ትዝታ major ላይ ሲዘመር ልክ እንደሱ አይነት መዝሙሮች ከዚህ በፊትም በራሴ ማህበራዊ ድረገጽ ላይ ምላሽ በተወሰነ ሁኔታ ሰጥቼበታለሁ። አሁንም ልመልሰው፣ የተለየ ነገር አልናገርም። በትዝታ major ላይ ሲዘመር እንደዛ የተዘመሩ መዝሙሮችን ማንሳት እችላለሁ። ለምን?
አሁን እኔ እናንተ የምንነጋገረው ስለ ኢትዮጵያ መዝሙር ነው።
ስለ ኢትዮጵያ መዝሙር
በኢትዮጵያ መዝሙር ላይ ቁጭ ብለን ሌሎች የዘመሩትን መዝሙር መዳኘት አንችልም።
ለምን?
Because ያ ዘማሪ ቆይ ቆይ፣ ያ ዘማሪ አይ ቆይ ቆይ ቆይ፣ እኔ ላስረዳ።
ልክ ምንድን ነው? መዝሙርን የምትለካበት ልክ ምንድን ነው? እሺ።
ስለ ኢትዮጵያ መዝሙር እየተነጋገርን ዘማሪ ከሌ የዘመረውም እንዲህ ነው ብለን ዘማሪውን አስቀምጠን ማን ይሰራልህ፣ እንዴት ነው የተሰራው፣ ስህተት ነው ስህተት አይደለም ብለን መነጋገር በማንችልበት ሁኔታ የከሌ መዝሙር ጋር ይመሳሰላል ብለን ልንዳኘው አንችልም። እሱ ሲመጣ ነው ልንዳኘው የምንችለው።
በምን ትዳኘዋለህ ታዲያ ኢትዮጵያ?
እየዳኘሁት ያለሁትን እኮ አስቀመጥኩኝ።
አሁን ስልቱን
አንደኛ ያው አንደኛ ሁላችንም ቤተክርስቲያን ውስጥ ነው ያደግነው። አንደኛ በዚህ ሂደት ውስጥ ኦርቶዶክሳዊ ላህይ የላቸውም ተብለው ቆይ ቆይ፣ እሱን ነው እያስረዳው እኮ ያለሁት።
ላህይ የምትለው አስረዳኝ። ንገረኝ። አሁን የምትለውን ነገር
እሱን ነው እያስረዳው ያለሁት። ለቤተ ክርስቲያን አዘማመር የማይመቹ የነበሩ በተደጋጋሚ ጊዜ ለቤተ ክርስቲያን አዘማመር አይመቹም ሲባል ትውልዱ ስለወደዳቸው እናንተ ደግሞ ደስ ስላላችሁ ነው እየተባሉ ከከበሮው ይልቅ ለኪቦርዱ የተመቹ፣ አሁን ከከበሮ ከጸናጽሉ ከማሲንቆው ከመሰንቆው ይልቅ ለጊታሩ የተመቹ መዝሙራት በአውደ ምሕረት ሲዘመሩ ነበር። እነዚህ በተነሱ ጊዜ ኦርቶዶክሳዊ ላህይ የላቸውም ተብሎ ተነስቷል። ላህይ የሚለካበት መንገድ የዜማ ምልክቱን የዜማ ልኩን ጠብቆ እየተዜመ ነው ባይባል እንኳን ኦርቶዶክሳውያን የሚሰሟቸው የሚያዳምጧቸው ከቅዳሴው የራቀ፣ ከኪዳኑ የራቀ፣ ከሳታቱ የራቀ፣ ከግዕዝ ከእዝል ከአራራዩ በጣም የራቀና ቅድም አንተ ስትመዝንበት በነበረው ልክ የአንቺ ወየው የአምባሰሉ የመሳሰሉት ነገሮች መለኪያ ሆነው ሲመጡ ከኦርቶዶክሳዊ ላህይ እየራቀ ይመጣል። ነገ ደግሞ ኢትዮጵያዊ እየሆኑ የመጡት ዛሬ ኢትዮጵያዊ ነው ከኢትዮጵያ ነው የተወሰዱት ብለው ዘፋኞች የሚከራከሩባቸው እነ ሬጌና ሌሎቹም ደግሞ ወደዚህ መጥተው ኢትዮጵያዊ ላህይ ኢትዮጵያዊ ዜማ ልንላቸው ነው ማለት ነው። የኔ መለኪያ ይሄ ነው። ኢትዮጵያን የለካሁበት በዛ ነው። ትክክል ነው። ትክክልነቱን አስረዳኝ። አየለም ደግሞ ስንሰራው እንዲህ ነበር፣ ሰዎች እንዲህ ካዩት ደግሞ እንዲህ እናደርገዋለን። ሌላ
ለንጽጽር አሁን ሌላውን መዝሙር
የሌላ መዝሙር ለንጽጽር እንዳይቀርብ ነው።
አያስፈልግም ከተባለ የራሱን ነገር ልንገርህ። መዝሙር አሁን ማወራህ ስለ መዝሙር ነው ማወራህ፣ ስለ ዜማ ነው ማወራህ ማለት ነው። እንግዲህ ዜማን ስናነሳ ቅድም ያልኩ ኢትዮጵያዊ ቅኝት ያላቸው ወደ 9 የሚሆኑ አሉ ብዬ ዘርዝሬ ይልሃል። ከዛ ደግሞ ስንቀጥል ምንድነው ስልቶች አሉ። ይሄ በሙዚቃው ዓለም ስያሜ የተሰጣቸው ማለት ነው። እዚህ ጋር ደግሞ ቤተክርስቲያኗ ሁሉም አገልጋይ ይጠቀምባቸዋል። ስልታቸው ምንድነው ተብሎ ቢባል ግን ያው ምላሹን ብዙ የማይሰጡ ሰዎች አሉ፣ ግን አሉ፣ ይዘመራሉ። አሁን ለጥምቀት ጊዜ የሚዘመረው መዝሙር አለ። ቅኔ ማህሌት ላይ የሚዘመሩ መዝሙሮች አሉ። አውደ ምሕረት ላይ የሚዘመሩ መዝሙሮች አሉ። ያለ ሪትም የሚዘመር መዝሙር አለ። የንስሐ መዝሙር ተብሎ ስያሜ ስያሜ አላቸው። አሁንም ይሄ ኢትዮጵያ የሚለው መዝሙር የዜማ ቅኝቱ ትዝታ major የምንለው ነው ብያለሁ። ስልቱ ይሄ ፈጣን፣ ይሄ ውጭው ላይ ወሎ የሚባለው ፈጣን ፈጣን እንደዚህ አይነት መዝሙሮች ብዙ ላነሳልህ እችላለሁኝ። የመዝሙር ንጻሬዎችን ላነሳልህ እችላለሁኝ። ቅድም እንደተነጋገርነው ፈጣን የሆነ መዝሙር ነው። ከዛ ደግሞ ውስጡ ያሉት ደግሞ የሙዚቃ መሳሪያዎቹ ደግሞ የቤተክርስቲያኑ ደግሞ አብዛኞቹ ያሉበት ናቸው። አንድ ግን አዲስ ነገር የሚሰማ ጆሮ ላይ አለ። ይሄ ሻኩራ የምንለው የቤተክርስቲያን ሻኩራ የምንለው ውስጡ ገብቶበታል። አዲስ ነገር የሆነው እሱ
የዜማ ዕቃ ነው እንዴ በቤተክርስቲያን ውስጥ?
አይደለም። እሱን በራሴ ማሳብ ከዚህ በፊት ነግሬሃለሁ። ሚዲያ ላይም ትክክል አይደለም እያለ ትክክል አይደለም ይሄ
ግን እዚህኛው መዝሙር ላይም ገባ አዲስ የተሰራው።
እሱን እኮ ነው የምልህ። በራሴ ሀሳብ ላይ እኮ ትክክል አይደለም ብዬ መዘንኩ የምልህ እኮ ስለ ኢትዮጵያ በራሴ ሚዲያ ላይ ምላሽ ስለሰጠሁኝ ነው።
በራሴም ላይ ስለሰጠሁ ነው። ሌላው የሚዘምሩ ዘማሪዎች ምናምን ካልከው አብዛኞቹ አዳዲሶች ናቸው። አዳዲሶች ናቸው። አለመቻልም አለ። በቤተ ክርስቲያንም አንዳንዶቹ ያላደጉም ነገር ልጆች አሉ እና እነሱን ሽብሸባ በደንብ የማስቻል ስራ በደንብ እየተሰራበት ነው። ከዚህ በኋላ የሚወጡ ዘማሪያን በደንብ ያን ነገር ሀሳብ ይሰጡበታል ብዬ አስባለሁ።
ግን ከማስተባበሉ ይልቅ ሰለሞን፣ ይሄ እኮ already ብዙ ሺህ ሰው አይቶታል። ዩቲዩብ ላይ ኦርቶዶክሳዊ በጣም ብዙ ሺህ ሰው እንዲያዩ ተደርጓል።
በመቶ ሺህ በመቶ ሺህ ሰው አይቶታል። አዎ።
አንድ መዝሙር ወደ ስቱዲዮ ከመግባቱ በፊትም ከገባ በኋላ በደንብ ታሽቶ ሕጸጽ እንዳይገኝበት ተደርጎ መውጣት ግዴታ አለበት። የአንተ ብቻ ግዴታ አይደለም። የ editing ባለሙያው፣ የካሜራ ባለሙያው፣ መጨረሻ አርትዖት የሚሰራው ሁሉ ይሄንን መስራት አለበት አይደለም? እንዲያው ዝም ብሎ በቃ ስላልቻሉ፣ ቤተክርስቲያን ስላላደጉ፣ አዲስ ስለሆኑ ብሎ ማለፍ ይቻላል ወይስ ነገሮቹን እንደው ስህተቶቻችን እነዚህ ናቸው ማለቱ ይሻላል?
እኔ ራሴ እንግዲህ አንተ ራስህ ልጠይቅህ፣ ላዚምልህ ዜማውን፣ መዝሙሩን ማዜም እፈልጋለሁ። ካዜምከው በኋላ ምልክት የለውም። አዎ፣ በጣም ነው የሚያግባባኝ። ምልክት ይሄ የለውም፣ የያሬድ ምልክቶች የሉበትም። አዎ፣ በጣም እቀበላለሁ። የተሰራው ግን በኢትዮጵያ የዜማ ስልቶች ነው። በእርግጥ የኢትዮጵያ ዜማ ስልቶች የሚባሉት በራሱ ትዝታው ራሱ፣ ትዝታ ብለን የምንጠራው የዜማ ስልት በራሱ ወስደን ብንወስደው የቤተ ክርስቲያን ግዕዝ፣ እዝልና አራራይ ውስጥ ይገኛል።
No, no።
ምንም ጥርጥር የለውም።
አይ፣ እንግዲህ ሊቃውንት፣ የዜማ ሊቃውንት በዚህ ጉዳይ ላይ ብዙ ነገር ብለዋል። ስለ ያሬድ በሚነገረው፣ በቅኔ ማህሌት በሚዜመው ዜማ ውስጥ ኢየዐዱ እንስሳ ወሰብእ እምነ ሰለስቱ ዜማሁ የሚለውን ሲተረጉሙ እንስሳም ሰውም የሚያወጣው የሚናገረው ነገር ሁሉ ከቅዱስ ያሬድ ዜማዎች ውጭ አይደለም ብለው ያነሳሉ። ያንን ሲተረጉሙ ግን እንዲያው ዘፈኑ ሁሉ ሌላው ነገር ሁሉ የሚያወጣው ድምፅ የቅዱስ ያሬድ ነው ማለታችን ነው ወይ ብለው ያነሳሉ። ድጓውን የሚተረጉሙ የድጓ መምህራን ሊቃውንት። አሁን የኔ ንጻሬ በዚህ መዝሙር ላይ የኔ ብቻ አይደለም። በመሰረቱ ቅድም እንዳልኩት ለመምጣት ወደዚህ ስመጣ የብዙ ሰዎች ሀሳብም ጭምር ነው።
የብዙ ሰዎች ሀሳብ
እኔም እስማማለሁ በዛ ላይ። ዜማውን አዚመን ለመዳኘት አይደለም፣ ለህዝብ ተለቋል። እኔ እናንተ እንዲህ ስንነጋገር ኤዲተሮቹ መዝሙሩን መልቀቅ ይችላሉ፣ ይለቁታል ፕሮግራሙን ስንለቀው። በዚህ ላይ እኔ ሶስት ነገሮች ችግሮች አሉባቸው።
እኔ ደግሞ አራት አራት ላደርግልህ እችላለሁ።
የተነሳ
ጥሩ፣ አራት ላደርግልህ እችላለሁ።
እና እንየው ያላየነው።
እሺ፣ የመጀመሪያው ነገር ምንድን ነው? መሳሪያ በዝቷል። መሳሪያ ሲበዛ መሳሪያዎች ውስጥ bass ክራር አሁን ለምሳሌ በመዝሙር ላይ የተለመደ ነው፣ ይገባል። እኛ ጋር ግን ምንድን ነው ያደረግነው? የ bass ክራሩን ድምፅ በጣም ከፍ አድርገነው ነበር፣ በዝቶ ነበር። ሁለተኛ የሽቦን ክራር ተጠቅመን ነበር። ክራር የጅማት ክራር አለ፣ የአሳ መያዣ መንጠቆ ገመዷ የለችም፣ በእሷ የሚሰራ አለ፣ የጅማት አለ፣ እሷ አለ፣ ሽቦ አለ። ብቻ አራት አይነት አካባቢ የሚደረደሩ አሉ። እኛ የሽቦውን በግርፍ ነው የተጠቀምነው። ግርፍ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪያን በሱ ይዘምራሉ። እኛም ግን አሁን እዛ ላይ ምንድነው ግርፉን የሽቦውን ክራር ተጠቅመነዋል። ሁለተኛው እሱ ነው። አዲስ ነገር ነው። ከዛ ፊት ተሰምቶ አይታወቅም። ክራሩ ነው ግን የግርፍ ክራር የሽቦዋን ነው የተጠቀምናት። ሁለተኛው ይሄ ነው። ሶስተኛው የምለው ምንድነው? ቅድም ያልከው percussion ኑ፣ ሻኩራ የምንለውን እዛ ላይ እዛ ጋ ያ መሰማቱ ጎልቶ ይሰማ ነበር። እሱ አንዱ ችግር ነው። ሌላው አራተኛ ብዬ የምንለው የሽብሸባ፣ ቅድም ያልከው ሽብሸባ ላይ በጣም ተሻሽለን ጥሩ ሆነን
ወደ ዳንስ የቀረበ ነው። እውነት ለመናገር ያው ተመልካቾቻችን ስለሚያዩት ይዳኙናል።
እሺ።
እንለቀዋለን መዝሙሩን በዛው መሀል ላይ ለማሳየት ያህል ለሽብሸባ ሳይሆን ለዳንስ የቀረበ ነው። ስህተቶቹን ነቅሰን ማውጣት ስላለብን ነው። አንተን ካገኘው አይቀር፣ ተመልካቾች እያዩ ካሉ አይቀር፣ በዚህ መዝሙር ላይ እጅ ካለበት አይቀር ስህተቶቹን clear አድርገን ነቅሰን ማውጣት አለብን።
አዎ፣ ለዳንስ የቀረበ ነው። እኔ ያን ያክል አልልም፣ እውነት ለመናገር ስህተት ሽብሸባ ልጆቹ ጎበዝ የሆኑ ዘማሮች እኮ አሉ እዛ ውስጥ፣ በቤተ ክርስቲያን ውስጥ ያገለገሉ ሁለትም ሶስትም ካሴት ያላቸው ልጆች እኮ አሉ፣ ዲያቆናትም አሉ።
ግን ደግሞ
ግለሰቦቹን እንተዋቸው፣ እንትኑ ላይ ነው ማተኮር የፈለግኩት።
እንዳጠቃላይ
እዛ ውስጥ ምናልባት ተሳሳትኩ ይሆን ብሎ ሰው እንዲያዝንም እንትን እንዲልም አልፈልግም።
አዎ፣ የተወሰኑ ልጆች የመጀመሪያቸው ነው ብያለሁ። የመጀመሪያ የክሊፕ ስራቸው የሆኑ ልጆች አሉ። የእነርሱ ሁኔታ ነው እንግዲህ ያ ነገር መውጣቱን የምለው ምንድን ነው፣ ብዙ 100,000 ሰዎች፣ ከ100,000 ሰው በላይ እስከ 150,000 ሰው እንዳየው እርግጠኛ ነኝ። ሰዎች እንዳዩት አውቃለሁና ትምህርት ነው። ከዚህ በኋላ የሚሰሩ ዝማሬዎች ጥሩ እንዲሆኑ፣ አሁን እንከኖች እንዲነቀሱ፣ በቤተ ክርስቲያኗ ስርዓት፣ በቤተ ክርስቲያኗ ቀኖና፣ በቤተ ክርስቲያኗ መንገድ ገባ አይደለ? ከዚህ በኋላ አካሄዶቹ እንዲታረሙ ያደርጋቸዋል። እንደውም ጥሩ ነው ብዬ ነው የማስበው። ምክንያቱም እስኪ ንገረኝ፣ አሁን ሁሉ ነገር ይሄ ነገር ባይታይ ኖሮ አንደኛ እንደዚህ አንገመግመው።
አይ ስላየ ነው አመጣ ነው።
አዎ።
ተከራከር።
ቢወጣ ኖሮ ግን ይሄ ነገር ባይወጣ ቴሌቪዥኑ ሲከፈት የበዓል ሰሞን ለአንድ ሳምንት 40 50 መዝሙር ተለቀቀ። ምን ይፈጠር ነበር?
ግን እንዲያው አሁን ማለት ያልከው ተገቢ ነው። መውጣቱ ሊያነጋግረን እንትን ሆኗል።
ልንማርበትም።
ግን እንዲያው ወደ ሚዲያ ወጥቶ 100,000 ሰው አይተውት ምናምን ብሎ ከመነጋገሩ ይልቅ እንዲህ ያሉ ጉዳዮችን ለዜማ ባለሙያዎች፣ በተለይ ለቤተ ክርስቲያኒቷ ሊቃውንት፣ ለቅዳሴ መምህራን፣ ለድጓ መምህራን፣ ለአቋቋም መምህራን የማሳየት እንዲህ የማሳየት ልማድ ያላቸው ዘማሪዎች እንዳሉ አውቃለሁ። በግልም የማውቃቸው ስላሉ የሰንበት ትምህርት ቤት መዝሙራት ሲወጡ የተለያዩ አድባራት ሰንበት ትምህርት ቤት ይዘምሩና በሲዲም በምንም ያሳትማሉ። ሲወጡ የደብሩ አቋቋም መምህራን፣ ድጓ መምህራን እንዲያዩት ይደረጋል። ቃል ሳትቀር እቺ አትሆንም፣ ይሄኛው ቢሆን ይሄኛው ደግሞ ቢሆን ይላሉ። እንዲያም ሆኖ ከስህተት የጸዳ ላይሆን ይችላል። መምህራኑ በራሳቸው ፍጹም ላይሆኑ ስለሚችሉ ግን ለምን ለማሳየት አልተሞከረም? ወደፊትስ ምንድን ነው የምታስቡት እንዲህ ያሉ ጉዳዮች ሲመጡ?
እንግዲህ አሁን በዛ ሁኔታ ላይ እየተሄደ ነው። አሁን በዚህ ጉዳይ ላይ ሊቃውንቶች እያዩት ነው። መዝሙሮችን እየፈተሹ ነው። ግጥሞችን እየፈተሹ ነው። ከቤተ ክርስቲያን ዶግማ ውጭ ያሉ ሀሳቦችን እያረሙ ነው። በደንብ እያስተካከሉ ነው። የትኞቹም ዝማሬ አሁን እነሱ እያዩቸው ነው። እነርሱ ሳያዩቸው ከዚህ በኋላ የሚወጡ መዝሙሮች የሉ። በዛ መሰረት ናቸው መዝሙሮች የሚወጡት። በተለይ ያ ደግሞ ሚዲያ ስለሆነ ለኢትዮጵያ ኦርቶዶክሳዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሊወጣ ያለ ሚዲያ ስለሆነ ብዙ ጥንቃቄ ያስፈልገዋል።
ኦርቶዶክሳዊ
ደግሞም እየተደረገበት ነው። እግዚአብሔር ይክበር ይመስገን። እንግዲህ ከዚህ በኋላ ጥሩ እንደሚሆን አምናለሁ።
እሺ ጥሩ። ያው እንግዲህ ስህተቶቹን ነቅሰን ማየት ስላለብን ነው ረጅም ክርክር በዚህ ላይ ያደረግነው።